ሰላም ጤና ይስጥልኝ ውድ ፕሮግራማችን ተከታታዮች እንደምን ቆያችሁ? ይህ በየሳምንቱ በሆፕ ቻናል ኢትዮጵያ ወደ እናንተ የሚቀርበው የሰንበት ትምህርት ክፍለ ጊዜያችን ነው። በዚህ መሰናዶ የመጽሐፍ ቅዱስ ሀሳቦችን እያነሳን እንወያያለን። በዚህ 3 ወር ውስጥ የእግዚአብሔር ፍቅርና ፍትህ በሚል ዋና ርዕስ ስር የተለያዩ ሀሳቦችን ስንመለከት ቆየን። ባለፈው ሳምንት እንደምታስታውሱት እግዚአብሔር ፍትህን ይወዳል በሚል ርዕስ ነበር ስንመለከት የነበረው። በዛ ውስጥ ያለውን ፍቅሩን ደግሞም ፍትሁን ለእኛም ያለውን ነገር ስንመለከት ነበር። ዛሬ የክፋት መከሰትና መዘዙ በሚል ርዕስ በሰባተኛው ሳምንት ትምህርታችን ላይ እንገኛለን። ምናልባት ለመጀመሪያ ጊዜ ይህንን ፕሮግራም ለምትከታተሉ ከኔ ጋር ያሉትን በማስተዋወቅ ነው የምጀምረው። አቶ ወርቁ ባዬ፣ እህት ቅድስት ደሳለኝ፣ አቶ ደስታ ወልደስላሴ አብረውኝ ይገኛሉ። እኔም በረከት ፈለቀ ከመላው የስቱዲዮ ባለሙያዎች ጋር አብራችሁን ቆዩ ማለት ወደ ውይይታችን እንገባለን። መግቢያ ጥቅሱን አብረን እናነበዋለን። ዮሐንስ ራእይ ምዕራፍ 21 ቁጥር 4፣ ዮሐንስ ራእይ ምዕራፍ 21 ቁጥር 4፣ ዮሐንስ ራእይ ምዕራፍ 21 ቁጥር 4 አብረን እናነበዋለን። እንደዚህ ይላል፣ እንባዎችንም ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። እንጸልይ። ቅዱስ አባታችን ስለዚህ ሰዓት፣ ስለዚህ ጊዜ፣ ስለ ጥበቃህ፣ ስለ ምሕረትህ፣ ስለ ከለላህ እናመሰግንሃለን። ደግሞም ዛሬ በምንወያየው ትምህርት ውስጥ ዓለም ሁሉ የሚጠይቀውን ጥያቄ በቃል ውስጥ ደግሞ ያለውን መልስ ለመመልከት በፊትህ ቀርበናል። ጌታ ሆይ አንተ እንድታስተምረን፣ እንድትናገረን፣ ከሀሳባችን በላይ ጥልቅ የሆነውን ነገር እንድትገልጥልን እንለምንሃለን። ለእኛ ብቻ ሳይሆን ደግሞ ይህንን ለሚመለከቱ ለሚያዳምጡ ሁሉ ይህ በረከት ይድረሳቸው። በሁሉም ውስጥ ደግሞ አንተን ማመን በአንተ ላይ እንደታመንን መጽናት እንድንችል አንተ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። የክፋት መከሰት እንግዲህ ምንም አይነት አስረጂ ሳያስፈልገን ብዙ ጥቅሶችንም ሳንደረድር በምድር ላይ በቃ ክፋት ሞልቶ ነው የምንመለከተው። በአንዱ አንዱ ጋር ደህና ብንል በሌላው ነገር ላይ እናገኛለን እና የክፋት ሁኔታ ምድር ላይ ያለው ሞትንም ብንል ሕመምን ብንል ጦርነትን ብንል እነዚህ ሁሉ ነገሮች በዙሪያችን ከበውን ሲሆኑ ሰዎች ብዙ ጊዜ ጥያቄ ያነሳሉ። እንደውም በቃ እግዚአብሔር የለም ወደ ማለትም የመሄድ ነገር አለና በእንደዚህ አይነት ሁኔታ ውስጥ እንደው አንድ ሰው መጀመሪያ ሊያደርግ የሚገባውን ነገር በዛሬው ክፍል ላይ በተወሰነ መልኩ እንመለከታለን እና ግን እንደው መነሻው ትንሽ ፍንጭ ለመስጠት ያክል መነሻው ከየት ነው? ይሄ ነገር የቱ ጋ ነው መነሻውን የምናገኘው? ትንሽ ፍንጭ እንስጥና ከዛ በኋላ ወደ ዝርዝር ጉዳዮቹ እየገባን እንሄዳለንና የክፋት ጉዳይ እንዴት ነው የተነሳው? ጥቂት ነገር ብቻ እንላለን። ምናልባት
እሺ፣ የክፋትን መነሻ ስንመለከት ፍጹም በነበረው ዓለም እግዚአብሔር ፍጥረታቱን ሲፈጥር ከምርጫ ነፃነት ጋር ነበር አብሮ የፈጠራቸውና ያንን የተሰጠውን የምርጫ ነፃነት ያለ አግባብ በመጠቀም በሉሲፈር ልብ ውስጥ ክፋት እንደተገኘ እንመለከታለን እና ከእግዚአብሔር በላይ የመሆን ፍላጎት፣ እንደ እግዚአብሔር የመመለክ ፍላጎት ስለነበረው ያ ምኞቱ ክፋት ሆኖ በመገኘቱ በሰማይ የክፋት መነሻ ያ እንደሆነ እናያለን።
እግዚአብሔር ይባርክሽ። እሺ፣
እንግዲህ እንዳለችው የክፋት መነሻው በጠቀሰችው መሰረት ዋናው አንድ ይሄንን ክፋት አበላሽቶ ወይም ደግሞ የተበላሸውን የፈለገ አንድ ፍጥረት ነበረ። ያ ፍጥረት እንግዲህ ሉሲፈር የምንለው ነው። በሱ ልብ ውስጥ ነው የተጠነሰሰው። ስለዚህ መነሻው ምንድን ነው ማለት ነው? ከእግዚአብሔር በታች በነበረ ነገር ግን ከሌሎች ፍጥረታት በላይ በነበረ በሉሲፈር ክፋትና ኃጢአት ወይም የክፋት መዘዝ መነሻው እሱ እንደነበረ ለመጥቀስ ነው።
ከዛ በኋላ ደግሞ ወደ ምድር መጣ። አዳምና ሔዋን ጋር ደግሞ እንደዚሁ እውነትና ሐሰትን ቀላቅሎ ይቺ ምድር እሱን ከሰማች ጀምሮ ሰላም የላትም፣ ሰላም የላትም እና ሞት አለ። የመጀመሪያው ሟች አቤል ነው። ከአቤል ጀምሮ ብዙዎች ሞቱ።
ከዛም በኋላ ሕመም በየቦታው፣ ዛፎች እየደረቁ፣ ደስ የማይሉ እጅግ ብዙ ነገሮች፣ ምንም እንኳን 100% መጥፎ ባይሆኑም ግን ብዙ የምናያቸው መጥፎ ደስ የማይሉ ነገሮች በምድራችን ላይ አሉና በዚህ ጉዳይ ላይ ሲነሳ እንግዲህ ሰው ምን ይላል? በቃ ለዚህ ሁሉ ተጠያቂው እግዚአብሔር ነው የሚልን ነገር ያነሳል። እና በዛሬው ክፍል በተለይ ይሄንን ሳምንትም ተጨማሪ የዚህን ሀሳብ ጉዳይ በተወሰነ መልኩ እንመለከታለን። ምክንያቱም ሳምንት እግዚአብሔር ፍትሐዊ ነው ካለም በኋላ ይህንን ጉዳይ እንዴት ሳታነሱት የሚል ነገር እንዳይመጣ እነዚህ ነገሮች በደንብ አድርገን እግዚአብሔር በገለጸው መልኩ እንሄዳለን። እና እግዚአብሔር ታዲያ ምን አደረገ? እንዴት ነው ክፋት ላይ ያለውን ጥላቻ ያሳየው በምን መልኩ ነው?
በጣም ጥሩ ነው። እግዚአብሔር እንግዲህ አዳምና ሔዋን በደል በፈጸሙ ጊዜ እዛው ኤደን ገነት ላይ ጣልቃ ገብተው ነበረ። አዳም እና ሔዋን ተደብቀው ነበረ። ከእግዚአብሔር ፊት ራሳቸውን ማሸሽ የሚችሉ መስሏቸው ተደብቀው ነበረ። እግዚአብሔር ወዴት ነህ አዳም እያለ ፈለገው። ካገኘውም በኋላ ሁኔታውን በዝርዝር እንደማያውቅ ሰው ሆኖ እየጠየቀ ከሰማ በኋላ ግን መፍትሄውን ራሱ ነው ያመጣለት። ያም እንስሳን አርዶ፣ እንደ በግ ያለ እንስሳን አርዶ ቆዳውን እንዳለበሰ፣ ቅጠልን ነበር ያገለደሙት ሀፍረታቸውን ለመሸፈን፣ ቆዳውን ደግሞ አልብሶ እግዚአብሔር እነሱን ከዛ እፍረታቸው እንዲገላገሉ አደረገ። ያ ደግሞ ጊዜያዊ እፍረትን መከላከያ ሳይሆን በጉ የክርስቶስን ደም የሚወክል፣ ክርስቶስ ደሙን አፍሶልን እኛ መዳናችንን የሚያመለክት ነበረ። ያ እውን እስኪሆን ድረስ ክርስቶስ ወደዚህ ምድር መጥቶ በተግባር ገቢራዊ በሆነ መልኩ በመስቀል እስኪሰቀል ድረስ ይህ በምን ይታይ ነበረ? በመስዋዕት ይተካ ነበረ። በየጊዜው ለኃጢአታቸው በግ ወይም ሌላ እንስሳ ይዞ ቀርቦ መስዋዕት ማድረግ ነበረባቸው። ይህንን ለአንድና ለመጨረሻ ለማቆም ግን ክርስቶስን ነው እግዚአብሔር በመስዋዕትነት አሳልፈው ለዚህ ዓለም የሰጠው። ዮሐንስ 3:16 መጀመሪያ ቀን ጀምሮ ስናይ የነበረው ዓለምን ሁሉ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እንደሰጠ እናያለን።
ስለዚህ ለመስቀል ሞት አሳልፎ ሰጠው። በጣም አስገራሚ ነው። ስለዚህ ቅጣቱን ራሱ እግዚአብሔር ወሰደ ማለት እንችላለን። ራሱ እግዚአብሔር ወሰደ። ለምሳሌ መኪና እየነዳን ነው ብለን እናስብ። መኪና እየነዳን በምንሄድበት ጊዜ አጠፋን፣ ጥፋት አጠፋን፣ ወይ መብራት ጥሰን ሊሆን ይችላል፣ or ሌላ ጥፋትም አጥፍተን ሊሆን ይችላል፣ ቅድሚያ ከልክለን ሊሆን ይችላል። ትራፊኩ አስቆመን። ትራፊኩ አጥፍተሃል፣ ይሄን ይሄን አጥፍተሃል፣ ስለዚህ ይሄን ያክል ብር ቅጣት ይገባሃል ብሎ ጻፈብን፣ ሰጠን። እንደዛ ብቻ ብሎ አያቆምም። እኔ አንተን ስለምወድህ ሊል ይችላል፣ ወይም ቅርበት ላደርግ ስለምፈልግ ሕጉ እንዳለ ነው፣ ቅጣቱም እኔ እከፍለዋለሁ፣ እኔ እወስድልሃለሁ ብሎ ነው። አንተ በነፃ መሄድ ትችላለህ የማለት ነገር። እንግዲህ ያጠፋሁት እኔ፣ ቅጣቱን የተሸከመው ማን ነው? ይሄኛው እዚህ ጋር በዚህ ታሪክ አውድ ትራፊኩ ራሱ ሲወስድ እንመለከታለን። ያጠፋው የሰው ልጅ ነው። የሰው ልጅ ግን ራሱን ማዳን አይችልም። በትራፊክ አንጻር መቼስ ብር ይከፈላል፣ በሆነም ብዙ ብርም አይደለም፣ በጣም የተጋነነ ብርም ላይሆን ይችላል። ይሄኛው ግን ቅጣቱ ከአቅማችን በላይ የሆነ ቅጣት እና ይህንን ቅጣት ራሱ እግዚአብሔር ተሸከመው። ይሄ በጣም አስገራሚ ነው። ራሱ ግርፊያውን ራሱ ወሰደው።
ቃሉም እኮ ይላል በቃሉ እንደው ምንድን ነው የሚለው? እርሱ በስጋው ኃጢአታችንን በመስቀል ላይ ተሸከመ ነው የሚለው። ኃጢአታችንን ሁሉንም ጠቅልሎ መስቀል ላይ ተሸክሟል። አንደኛ ጴጥሮስ 2:24 ላይ ብናደርግ እሱ ምንም እንዳልሰራ ምንም በደል እንደሌለበት፣ ነገር ግን የእኛን ኃጢአት ሁሉ ጠቅልሎ በመስቀል ላይ እንደተሸከመ ያሳያል። ስለዚህ እንደተባለው ኃጢአትን በመስቀል ላይ ነው የተሸከመው ክርስቶስ። ክፋትን እንግዲህ ኃጢአት ክፋት መዘዙ አብሮ የመጣ ነው። ይህ ክፋት ኃጢአትን ነው የሚያመጣው። ክፋት ማለት ጥሩ ያልሆነ ሀሳብ ማለት ነው። ተንኮል፣ ልባችን ባልሆነ ነገር ሲታበይ ያ ወደ ምን ይወስደናል? ወደ ኃጢአት ነው የሚወስደን። ክፉ ወደ ኃጢአት ነው የሚያመጣው። ስለዚህ ክርስቶስ ይህንን ሁሉ በመስቀል ላይ እርሱ በስጋው መስቀል ላይ ተሸከመ ይላል።
እዛ ጋር ትንሽ ይሄ ለአንድ ሰው መሞት ምናልባት ቀላል ሊሆን ይችላል። ለአንድ ሰው የሚሞት ሰው እኔ እሞታለሁ እገሌ በሕይወት እንዲኖር ማለት ስሌቱን ስናየው ብዙ ላይከብድ ይችላል። እሱም ቀላል አይደለም። የማግኘት እድሉ በጣም የለም ማለት ይቻላል። ነገር ግን ለዓለም ሁሉ ኃጢአት ክርስቶስ እኮ መስቀል ላይ ተሰቅሎ እያለ 6 ሰዓት እስከ 9 ሰዓት ምድር ጨለመች። በጨለማዋ መጨረሻ አካባቢ ወደ አብ የጸለየው ጸሎት አለ። ኤሎሄ ኤሎሄ ለማ ሰበቅታኒ የሚለው ቃል በአማርኛ ሲተረጎም አምላኬ አምላኬ ለምን ተውኸኝ፣ እሱም ደግሞ ከመዝሙረ ዳዊት 20 ከቁጥር 1 የተወሰደ ነው እና ዳዊት ራሱ ይሄንን ብሎታል። ጭንቁ መከራው ሲበዛበት ክርስቶስ የዓለም ኃጢአትን ሁሉ የተሸከመው ከኃጢአት ብዛት የተነሳ ጻድቅ ሆኖ ሳለ ምንም ኃጢአት የሌለበት ከኛ ኃጢአት በደል ክብደት የተነሳ ነው ወደ አብ የጮኸው። ሌላው ደግሞ እንዲጮህ ያደረገው እግዚአብሔር ጨክኗል። ምንድነው ጭካኔው? ፊቱን ዞር አደረገ ይላል የትንቢት መንፈስ ላይ እና ምንድነው እሱ እግዚአብሔር ርኅራሄውን አሳይቶ ቢሆን ክርስቶስ አይሞትልንም ነበር። ክርስቶስ ባይሞት ደግሞ እኛ መዳን አንችልም። ስለዚህ እግዚአብሔር የርኅራሄ ፊቱን ዞር አደረገ። ብቻውን መስቀል ላይ መሆን ነበረበት። ከአብ ተለየ፣ ተቆረጠ። ያ ከባድ የሆነ ክስተት ነው በዛ ጋር የነበረው እና ምንም ኃጢአት የሌለበት ሰው ሲቀጣ ራሱ ያማል። ያ የሌለበት ደግሞ የዓለምን ኃጢአት ሁሉ የሚወክል እኛ ልንሞት የሚገባውን ሞት፣ ምክንያቱም እኛ ብንሞት መዳን አንችልም። ለምን? ኃጢአተኞች ነን። እሱ ግን ጻድቅ የሆነው ለእኛ ሞቶ እኛን ሲያድነን በጣም ጥልቅና ከባድ ሸክም እዛ ጋር ይስተዋላል።
ስለዚህ መሞት ብቻም አይደለም፣ ሞትን ደግሞ ድል አድርጎ መነሳቱ ያም ደግሞ ልባችንን በተስፋ እንድንሞላ አድርጓል እና በዚህ ሁሉ ውስጥ እንግዲህ አንዱ ጉዳይ እግዚአብሔር ጥያቄውን የመለሰበት ነገር ቅጣቱን እኔም ወስጄዋለሁ እያለ ነው። ቅጣቱን እኮ እኔም ወስጄዋለሁ፣ እናንተ ብቻችሁን አይደለም እየወሰዳችሁት ያላችሁት የሚል አንድ ነገር ነው ያለው። ይሄ ግን ሁሉንም መልስ ላይመልስ ይችላል። እየቆየ ሌሎቹ ነገሮች ስናይ ሊሆን ይችላል እና ወደ ኢዮብ ታሪክ ደግሞ እንምጣ እስቲ። የኢዮብ ታሪክ እንግዲህ በታሪክ እንደሚነገረው ኢዮብ ከመጽሐፍ ቅዱስ የመጀመሪያ የተጻፈው መጽሐፍ ኢዮብ ነው ይባላል። ከዘፍጥረትም በፊት ሙሴ ነው የጻፈውና በኢዮብ ታሪክ ውስጥ የመከራን ሲደራረብበት ነው የምንመለከተው። በጣም በቅድስና ሲሄድ የነበረው ሰው በአንድ በጥቂት ጊዜ ውስጥ ሁሉም ነገሩ ልጆቹ ያለው ነገር ሁሉ ሲጠፋበት እና እዚህ ከዛ በኋላ የነበረው ጥያቄና መልስ በጣም በጣም አስገራሚ ነው። ሙሉ ምዕራፎቹን ስናነባቸውና የኢዮብ ጥያቄ የእግዚአብሔር መልስ እንዴት ነበር? እዛ ውስጥስ ደግሞ እንዴት ነው? ምን ትምህርት አለ ለእኛ የሚሆን ነገር?
በኢዮብ ታሪክ ውስጥ እጅግ ብዙ የምንማራቸው ነገሮች አሉና እግዚአብሔርና ኢዮብ ባደረጉት ምልልስ ውስጥ ደግሞ በጣም ይበልጥ የምንማራቸው በርካታ ትምህርቶች አሉ። ብዙ ስለ እግዚአብሔር አሰራር እንደማናቅ፣ ብዙ የማናቃቸው መንገዶች እንዳሉ፣ ብዙ የማናቃቸው የእግዚአብሔር ስራዎች እንዳሉ በኢዮብና በእግዚአብሔር ንግግር ውስጥ እናያለን እና ኢዮብ ምዕራፍ 38ን ስናነብ እግዚአብሔር ለኢዮብ በአውሎ ንፋስ ተገልጦ እንደተናገረው ወይም ደግሞ እንዳወራው እንመለከታለን። ለኢዮብ መልስ ሲሰጠው እንመለከታለን እና ኢዮብ ከደረሰበት መከራ አንጻር፣ ከደረሰበት ችግር አንጻር ያለውን ሮሮ ይናገር ነበር። የደረሰበትን ነገር ይገልጽ ነበር። ከዛ እግዚአብሔር ግን ተገልጦ እንዲህ ይለዋል፣ እውቀት በጎደለው ቃል እቅዴንም የሚያጨልም ይህ ማን ነው? እስቲ እንደ ወንድ ወገብህን ታጠቅ፣ እኔም ልጠይቅህ፣ አንተም መልስልኝ። ምድርን በመሰረትኩ ጊዜ አንተ የት ነበርክ? በእርግጥ የምታስተውል ከሆንክ ንገረኝ እያለ ሲጠይቀው እንመለከታለን። ከዛም እግዚአብሔር ፍጥረታትን እንዴት እንደፈጠረ፣ ዓለማትን እንዴት እንዳደራጀ፣ ነገሮችን እንዴት እንደሰራ በዝርዝር ይገልጥለታል እና ቁጥር 16 ላይ ወደ ባህር ምንጭ ወርደህ ታውቃለህን? ወይስ እንደ ጥልቀቱ ገብተህ በመሰረቱ ላይ ተመላልሰሃልን? ወደ ብርሃን መኖሪያ የሚያደርሰው መንገድ የትኛው ነው? የጨለማስ መኖሪያ ወዴት ነው? እያለ ኢዮብን ስለ እግዚአብሔር ስራ፣ ስለ እግዚአብሔር መንገድ እንደማያስተውለው እንደማያውቅ ይጠይቀው ነበር እና እግዚአብሔር ብዙ ነገሮችን ከገለጠለት በኋላ ምዕራፍ 42 ላይ ነው የኢዮብ ምላሽ ትልቅ ትምህርት ለኛ የሚያስቀምጥልን እና ምዕራፍ 42 ከቁጥር 2 አንተ ሁሉም ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ። አንተ ያለ እውቀት እቅዴን የሚያደበዝዝ ይህ ማን ነው አልከኝ። በእርግጥ ያልገባኝ ነገር የማላውቀውና ላስተውለው የማልችለው ጉዳይ ተናገርኩ።
ቁጥር 5 ጆሮዬ ስላንተ ሰምታ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ ብሎ ይናገራል። እና በዚህ ምልልስ ውስጥ በጣም በርካታ የምናስተምራቸው ትምህርቶች አሉና እኛ ስለ እግዚአብሔር መንገድ አናውቅም፣ ስለ እግዚአብሔር አሰራር አናውቅም። የእግዚአብሔር ስራ እጅግ ጥልቅ ነው። ከጀርባ ምን እየተካሄደ እንዳለ አናውቅም። በህይወታችን በምድር ላይ በመኖራችን ብቻ፣ በኃጢአተኛ ዓለም ውስጥ በመኖራችን ብቻ በእኛ ውስጥ የሚደርሱ መከራዎች አሉ። ጻድቃን ጻድቃን ስለሆኑ ብቻ ከመከራ አያመልጡም እና በዚህ ሂደት ውስጥ ኢዮብ በሚያልፍ ሰዓት ከኋላ ምን እየተካሄደ እንዳለ አያውቅም ነበር። ግን በቃ በእሱ ላይ መከራ ደርሶ ብቻ ስለነበር ሲናገር እግዚአብሔር ጋር በነበረው ምልልስ ግን ራሴን እንቃለሁ፣ በቃ እግዚአብሔር የሚያደርገው ነገር ፍጹም እንደሆነ መሰክራለሁ በማለት ይናገራል። እና የእግዚአብሔርን አሰራር እኛ ባለን አእምሮ ባለን ትንሽ እውቀት ልንመዝነው እንደማንችል እንመለከታለን። መጽሐፍ ቅዱስ ኢሳያስ 55 ላይ መንገዴ እንደ መንገዳችሁ አይደለም፣ ሀሳቤ እንደ ሀሳባችሁ አይደለም ይላል እና ልንመረምረው የማንችል ልናውቀው የማንችል መንገድ እንደሆነ እንመለከታለን እና የእግዚአብሔር መንገድ ሊመረመር የማይችል እንደሆነ እንመለከታለን። ስለዚህ በዚህ ምድር ላይ በመከራ ውስጥ ስናልፍ ምንድነው ታዲያ ለእኛ ተስፋ ሊሆነን የሚገባው? ብዙ የማናውቃቸው ነገሮች ካሉ እንዴት ነው መታገስ ያለብን ብለን ስናስብ እግዚአብሔር በብዙ መንገድ የገለጠልን መልካምነት አለ። በህይወታችን ያየነው የሰራልን ነገር አለና በዛ መልካምነት ልንታመን ይገባል። ከማይገቡን ብዙ ነገሮች እግዚአብሔር እንዲገባን ያደረገው በዛች በትንሿ ነገር ጸንተን መኖር እንዳለብን ከኢዮብ ታሪክ እንረዳለን። እና እኛ አሁን ባለን ግንዛቤ አሁን ባለን አረዳድ ብቻ ነው የእግዚአብሔርን እቅድ ይሄ ነው ብለን ልንናገር የምንችለው እና ግን ከዛ ጀርባ እግዚአብሔር ለእኛ እጅግ ብዙ ሀሳብ እጅግ ብዙ መንገድ እንዳለው ከኢዮብ የምንረዳው ታሪክ ነው።
እግዚአብሔር ይባርክሽ። ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? የኢዮብ መልስ አልነበርኩም። ብታውቅስ መስፈሪያዋን የወሰነ በላይዋስ የመለኪያ ገመድ የዘረጋ ማን ነው? እኔ አላውቅም። አንተ ነህ ማለት ነው። አጥቢያ ኮከቦች በአንድነት ሲዘምሩ የእግዚአብሔር ልጆች ሁሉ እልል ሲሉ መሰረቶቿ በምን ላይ ተተክለው ነበር? አላውቅም። የማዕዘኗስ ድንጋይ ያቆመ ማን ነው? አልነበርኩም። በቃ ምንም መልስ። ይሄ ሁሉ በጣም ጥልቅ የሆኑ የፍጥረት ውስጥ ያለውን ድንቅ ነገር እያሳየው የማታውቃቸው ብዙ ነገሮች አሉ። ስለዚህ ብዙ አትናገር የማለት ነገር አለ። እውነት መታገስን እና በትህትና መመላለስን እየጠየቀው ነው።
እንግዲህ እዚህ ላይ እግዚአብሔር ለኢዮብ ሉዓላዊነትና ጥበቡንም አስታውሶታል። ሌላው ደግሞ እቅዶቹ ከሰው መረዳት በላይ መሆናቸውንም አሳይቷል። ይሄ ለእኛም የምናገኘው አንድ ይሄ ነው። ሌላው በሁሉም ሁኔታዎች ውስጥ እግዚአብሔርን መታመን አስተምሮታል። ለእኛም ይሄን ያስተምራል። ኢዮብ በእግዚአብሔር ታምኖ ነው ያንን ሁሉ ስቃይና መከራ የመጨረሻው እግዚአብሔር ሕይወቱን እንደማይወስድበትም አልወሰደበትም ነው የሚለው አለ። ሀብቱንም የተትረፈረፈ ሀብት ሰጥቶታል። ስለዚህ ኢዮብ እግዚአብሔር ለኢዮብ ሉዓላዊነትና ጥበቡን አስተምሮታል። እቅዶቹ ከሰው መረዳት በላይ መሆናቸውን አውቋል። እግዚአብሔር መታመንንም አስተምሮታል። ስለዚህ በኢዮብ 38:4 ላይ ቅድም እንደተጠቀሰው እግዚአብሔር ከሁሉም በላይና በእግዚአብሔር መታመን የመጨረሻ ድል አሸናፊነት የሚያገኝ መሆኑንም አስተምሮታል። ለእኛም ዛሬ ከኢዮብ ሕይወት የምንማረው ይሄንን ነው። ምናልባት ጊዜያዊ ነገር ሊያታልለን ይችል ይሆናል። ኢዮብ ሚስቱ እኮ ለምን አትሞትም ብለዋለች፣ ለምን አትተውም ይሄንን ብለዋለች።
ረግመህ ሙት ብለዋለች።
ግን እግዚአብሔር ከሁሉም በላይ ሊያስተምረው የሚፈልገው ነገር ምን እንደሆነ ኢዮብ ስለተረዳ ይህን ሁሉ ተቋቁሞ የመጨረሻው ፍሬው ያማረ ሆኖለታል። ስለዚህ እኛ ልንማር የምንችለውን ከኢዮብ ሕይወት ይህንን ነው።
እግዚአብሔር ይባርክ። ነገር አለ?
አዎ፣ ማለት ስለ በምድር ውስጥ እንደማለፋችን የሚደርሱብንን መከራዎች ስንመለከት መክብብ 5 ላይ አንድ የተቀመጠልን ምክር አለ። እግዚአብሔርን ስለመፍራት በሚናገረው ክፍል ውስጥ ቁጥር 2 ላይ እንዲህ ይላል፣ በአፍህ አትፍጠን፣ በእግዚአብሔርም ፊት ማንኛውም ነገር ለመናገር በልብህ አትቸኩል። እግዚአብሔር በሰማይ አንተ ደግሞ በምድር ነህ፣ ስለዚህ ቃልህ ጥቂት ይሁን ይላል። እና ስለ አጠቃላይ ስለ ክፋትና ስለ መዘዙ ስንመለከት አንዳንድ ሰዎች በሚደርስባቸው መከራ እግዚአብሔርን ከማወቅና እግዚአብሔርን ከመውደድ ይታገታሉ እና እግዚአብሔር ካለ ለምን ይሄ ይደርስብኛል፣ እግዚአብሔር የሚወደኝ ከሆነ እንዴት በሕይወቴ ይሆናል የሚባል ጥያቄዎችን በማንሳት ከእግዚአብሔር ሲርቁ እንመለከታለን። እና ግን በአንደበታችን ከመፍጠን በእግዚአብሔር ላይ ተሎ ቃልን ከማውጣት ግን እንደ ኢዮብ ለማወቅ ዝግጁ መሆን እንዳለብን፣ ኢዮብ ከእግዚአብሔር ጋር በነበረው ምልልስ ምንም እንደማያውቅ በተረዳ ጊዜ ይበልጥ እምነቱ በእግዚአብሔር ላይ ሆኖ ነበርና የምናልፍባቸው የትኛውም ችግሮች የትኛውም ማብቂያ አላቸው። ኢየሱስም እኮ በመስቀል ላይ አምላኬ አምላኬ ለምን ተውከኝ ሲል በድፍረት ነበር መከራውን ሲጋፈጥ የነበረው እና በዛ ውስጥ ግን የሚድኑትን ልጆች በማየቱ ነበረ መጽናናትን አግኝቶ ትልቁን ፈተና ማለፍ የቻለው። እና አሁን ላይ የሚገጥመንን ችግር ስናስብ እግዚአብሔር ከዚህ ባለፈ ያዘጋጀልን ነገር እንዳለ በመረዳት በትዕግስት በእግዚአብሔር ፊት ቃሎችን ለማውጣት ባለመፍጠን ለመማር ዝግጁ በመሆን እግዚአብሔርን መታገስና መጠበቅ እንዳለብን እናያለን።
እግዚአብሔር ይባርክሽ።
ትንሽ ሀሳብ ለመጨመር፣ እግዚአብሔር አንዳንድ ጊዜ መከራ በሕይወታችን፣ ሕመም በሕይወታችን እንዲሆን ይፈቅዳል። ይህንን ሐዋርያ ጳውሎስ ሲናገር ሁለተኛ ቆሮንቶስ ላይ 12 ከቁጥር 7 ላይ እንደዚህ ይላል። ስለዚህም በመገለጥ ታላቅነት እንዳልታበይ፣ ለሱ ስለተገለጠለት ሰማያዊ ምስጢርን ስላወቀ እንዳይታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ከዛ በኋላ ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል። ድካማችን፣ ህመማችን፣ እሱ የአይን ህመም ነበረበት እና እንዳውም አይኑን በተመለከተ አይኑ እንደዚህ ሞጭማጫ ነው እንዲህ ነው ብሎ ይተቹት ነበረ። ሞገስ አይሰጡትም። ንግግሩ በጣም ኃይለኛ፣ ሲያዩት ግን ምስኪን ነገር ነው ሁሉ እስኪሉ ድረስ። ነገር ግን ምንድነው ያለው ጌታ ለሱ? ኃይሌ በድካም ይገለጻል። ስለዚህ እሱ ደግሞ ስለ ድካሙ ይሄ ብዙ ሰማያዊ ምስጢር እግዚአብሔር ስለገለጸለት እንዳይታበይ የተሰጠ ነገር እንደሆነ ተቀብሎታል። እና የእግዚአብሔር ሰዎች ስለሆንን መከራ አይደርስብንም ማለት አንችልም። እንደ ልጓም አድርጎ እግዚአብሔር የሚጠቀምበት በስጋችን እንዳንታበይ የሚጠቀምበት ዘዴ ነው ማለት ነው።
እግዚአብሔር ይባርክ። ስለዚህ እንግዲህ ለበጎ እግዚአብሔር የሚጠቀምበትንም ሁኔታ እንድናስብ፣ እንድንታገስ፣ እግዚአብሔር በአንዱ ጊዜ ላይ ያንን መፍትሄ እንደሚሰጠን ሁሉ እየተነጋገርን ያለው እና ደግሞ እንዳንቸኩል፣ በአነጋገራችን ቸኩለን ብዙ ክፉ ነገር እንዳንናገር። አንድ ሀሳብ አለ እዚህ ጋር የተጠቀሰ፣ ምንድነው እሱ? ለምሳሌ ጀርሞችን አናያቸውም። ጀርሞች እጃችን ላይ ቢሆኑ የትም ላይ ቢሆኑ አናያቸውም። ስለዚህ ስላላየናቸው ግን የሉም ማለት ይቻላል። ስለዚህ የኛ አይምሮ በጣም የተገደበ ማናያቸው ብዙ ነገሮች አሉ። የ wave ኦች በዚህ በዙሪያችን አሉ። የሬዲዮ የተለያየ አይነት wave ኦች፣ ጨረሮች በተለያየ መልኩ አሉ በዙሪያችን፣ ግን አይታዩንም። ስላልታዩን የሉም ማለት አይደለም። ልክ እንደዛው የእግዚአብሔርን ነገር ሁሉን ነገር ስላላወቅን በቃ እግዚአብሔር አይሰራም ማለት ግን አይደለም። እና ይሄ በጣም ልናሰምርበት የሚገባ ነገር ነውና መታገስን በትህትና ነገሮችን ማየትን ይጠይቃል። ካፍታ ቆይታ በኋላ ስንመለስ አንድ ዘማሪ አሳፍ ይባላል። አሳፍ ምን አለ መሰላችሁ? እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረኝ፣ የኃጢአቶችን ሰላም አይቼ በአመፀኞች ቀናሁ። ምንድን ነው ነገሩ እያለ ጥያቄ ያቀርባል። በአሳፍ መዝሙር ጥያቄ ውስጥ ያለውን ነገር ካፍታ ቆይታ በኋላ እንመለሳለን። አብራችን ቆዩ። ከቆይታችን ተመልሰናል። የክፋት መከሰትና መዘዙ በሚል ዋና ርዕስ ስር እየተመለከትን ያለ ነው። ከእረፍት በፊት አሳፍ አንድ መዝሙር ይዘምራል። ኧረ እኔ ልወድቅ ነው፣ ልወድቅ ነው፣ እግሮቼ ሊሰናከሉ ነው፣ አመፀኞች ሲሳካላቸው አየሁ።
እንደው ለሞታቸው መጣጣር የለውም እያለ የቅናትንና እንዴት እንደዚህ ይሆናል የማለትን ነገር ሲያስቀምጥ በዚህ መዝሙረ ዳዊት 73 ላይ እናገኛለን። እዚህ ውስጥ ያለው ነገር እንዴት ነው የተንጸባረቀው? በዛ ውስጥ ራሱ እንደ መልስ ያስቀመጠውስ ነገር ምንድን ነው? እስቲ እሱን ደግሞ እንመልከተው።
እንግዲህ እንደተባለው መዝሙረኛው አሳፍ በመዝሙር 73 ላይ ነው የሚገኘው። እሱ ይህንን መዝሙር እየዘመረ በነበረበት ጊዜ ሊያመጣም የቻለው ሀሳብ ክፉዎች ሲሳካላቸው አየሁ ነው የሚለው። ስለዚህ ሁለት ነገሮችን ነው እያወዳደረ ያለው። ክፉዎች እየተሳካላቸው ነው፣ ክፉ ያልሆነ ነገር ደግሞ እኔ ያልተሳካላቸው ለምንድን ነው የሚለውን በተመለከተ ነበርና ምንድን ነው የሚለው? ክፉዎች ላነሳቸው ጥያቄዎች መፍትሄ የሰጠው እንዴት ነው ለሚለው አሳፍ ክፉዎችን ብልጽግና ጥያቄ ቢያነሳም ወደ አምላክ መቅደስ ከገቡ በኋላ የመጨረሻውን ተረድቷል። እግዚአብሔር የመጨረሻ ሀብት እንደሆነ ግን ተገንዝቧል ነው። ስለዚህ ይሄ ምንድን ነው? በሚያዳልጥ መሬት ላይ ታስቀምጣቸዋለህን ብሎ ለጥፋት ጣልሃቸው ብሎ በመዝሙር 73:18 ላይ ጠይቆታል። ነገር ግን ይህን ሁለቱን የሚያወዳድርባቸውን አንድ ሁለት ጥቅሶችን ባነብ ደስ ይለኛል። እዛው መዝሙረ ዳዊት 73 ላይ ምንድን ነው የሚለው? መጽሐፍ ቅዱስ ያላችሁ መዝሙር 73 ከቁጥር 3 እና 5 ያለውን መጀመሪያ አነበዋለሁ። ከዛ በኋላ የሚቀጥለው ደግሞ ለምን ይሄን እንዳደረገ እዛ ላይም ያስቀምጥልናል። መዝሙር 73።
የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና፣ ለሞታቸው መጣጣር የለውምና ኃይላቸውም ጠንካራ ነውና፣ እንደ ሰው በድካም አልሆኑም፣ ከሰው ጋርም አልተገረፉም። ስለዚህ ትዕቢት ያዛቸው፣ ኃጢአትንና በደልን ተጎናጸፏት ይላል።
ይሄ ለእነኛ ለክፉዎቹ የተሰጠው ነው። ወደ መጨረሻው ላይ ስንሄድ ወደ 25 ከ25 እስከ 28 ደግሞ ምንድን ነው የሚለው አነበዋለሁ። በሰማይ ያለኝ ምንድን ነው? በምድርስ ውስጥ ከአንተ ዘንድ ምን እሻለሁ? የልቤ አምላክ ሆይ ልቤና ስጋዬ አለቀ፣ እግዚአብሔር ግን ለዘላለም እድል ፈንታዬ ነው። እነሆ ከአንተ የሚርቁ ይጠፋሉ፣ ከአንተ ርቀው የሚያመነዝሩትንም ሁሉ አጠፋቸው። ለእኔ ግን አለ መጨረሻው ይሄ ነው ዋናው። ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል፣ መታመኛዬም እግዚአብሔር ነው፣ በጽዮን ልጅ በሮች ምስጋናህን ሁሉ እናገር ዘንድ ይላል። ይሄ እንግዲህ አሳፍ በወቅቱ የነበረው እነኛ ክፉዎች ሲሳካ፣ ዛሬም እኮ በእኛ አሁን ባለንበት ዓለም ላይ አለ ክፉ የሚሰሩ ሰዎች ወይ ደግሞ እግዚአብሔርን አያውቁም ብለን የምናስባቸው ሰዎች ወይም ደግሞ ሲበለጽጉ እናያለን። እንዲህ እነኚህ ሰዎች እንደዚህ ሆነው እኔ እግዚአብሔርን እያመለኩ ወደ እግዚአብሔር እየቀረቡ እግዚአብሔርን የሚጠይቀን ነገር ሁሉ እያደረጉ ለምንድን ነው እኔ ኑሮዬ የማይሞላው ኑሮዬ የማይሳካልኝ ብሎ የሚጠይቁ ብዙ ሰዎች አሉ። የመጨረሻው ግን ሀብት ምንድን ነው? ከሁሉም በላይ ምንድን ነው? እግዚአብሔር ነው። እግዚአብሔርን የያዘ ሰው ጊዜያዊ ሀብቱ አይደለም፣ የመጨረሻ የዘላቂ ህይወቱ ዘላቂ ህይወታችን ነው ሀብታችን እና ወደ እግዚአብሔር መቅረብ ይሻለኛል ብሎ አሳፍም የዘመረው ለዚህ ነው። ስለዚህ ይሄ በአጠቃላይ ሀሳቡ ምንድን ነው? ሁለት የተለያዩ ነገሮችን እያነጻጸረ የሚዘምርበት ነው። የበለጸጉና ኃጢአተኞች ሆነው ወይም ክፉ ሆነው ሀብት ያላቸው እየበለጸጉ ያሉ እነሱ ለምን ይሄን ሆኑ፣ እኔ እንደዚህ ሆኛለሁና ለምንድን ነው የሚለውን ሀሳብ እያነጻጸረ በመዝሙሩ ላይ እንዳስቀመጠ ነው ሀሳቡ የሚነግረን።
እግዚአብሔር ይባርክህ።
አዎ፣ በመዝሙር 73 ላይ የምንረዳው ሁለት ነገሮች አሉና ክፉዎች ልንጠይቅ ያስፈልጋል። ለምንድን ነው መንገዳቸው ቀና የሆነው? ለምንድነው ቶሎ የሚሳካላቸው? የእነሱስ ጊዜ ለምንድን ነው የሚረዝመው ብለን ስናስብ ሁለት ነገር አለ። አንደኛው ጊዜያዊ ሀብት ነው፣ ጊዜያዊ ገንዘብ ንብረት ነው። ሁለተኛው ግን እግዚአብሔር ጊዜያቸው ሲረዝም የንስሐ ጊዜም እየሰጣቸው ነው እና ከነሱ የምንረዳው እግዚአብሔር ለነሱም የንስሐን ጊዜ እየታገሳቸው እንደሆነ ከኃጢአታቸው እንዲመለሱ እድል እየሰጣቸው እንደሆነ እንመለከታለን። እና አሳፍም ሲናገር ምን አለ? በኋላ በክብር ታስገባኛለህ ወይም ደግሞ ወደ ክብር ታወጣኛለህ ብሎ ይናገራል። እና የኛ አሁን የሚታይ ላይሆን ይችላል። የክርስትናን ሕይወት ስናይ በኋላ የሚገለጥ ወይም ክርስቶስ በኋላ የሚክሰን በመጨረሻው ጊዜ የምናርፍበት ሊሆን ይችላል። ጊዜያዊ ደስታ፣ ጊዜያዊ ንብረት መሆኑን ደግሞ የምንረዳው ቁጥር 18 ላይ በሚያዳልጥ ስፍራ አስቀመጥካቸው ወደ ጥፋትም አወረድካቸው ይላል እና እሺ ለማይሉት ለማይታዘዙት በስተመጨረሻ ጥፋታቸው የቅርብ እንደሆነ በጣም ቅጽበታዊ እንደሆነ ጥፋታቸው እንመለከታለን እና ዓለማችን በኃጢአት ተበክላለች። ስለዚህ ለምንድን ነው ጻድቃኖች መከራቸው የሚበዛው ብለን ስናስብ የጻድቃን ተስፋና የጻድቃን ሕይወት ዋናው ዓላማ እግዚአብሔርን ማስደሰት ነው። ያ ስለሆነ የሰይጣን ትኩረት በጻድቃኖች ላይ ነው እና ሁለቱን ነገሮች ማየት ያስፈልገናል ብዬ አስባለሁኝ። እና የጻድቃን መከራ መብዛቱ፣ ኃጢአተኞች ደግሞ መንገዳቸው እጅግ መልካም መስሎ መታየቱ ለጊዜው እንደሆነ፣ ፈተናዎች ሲመጡ በጻድቃን ሕይወት ላይ መከራዎች ሲመጡ ያ ይበልጥ ወደ እግዚአብሔር የሚያስጠጋቸው፣ እምነታቸውን የሚያጠነክር፣ ከእግዚአብሔር ጋር ያላቸውን ግንኙነት የሚያድስ እንደሆነ እንመለከታለን። ለዛም ነው የሚገጥማችሁ መከራ እንደ ሙሉ ደስታ ተቀበሉት ብሎ እግዚአብሔር የሚናገረውና ፈተና ከኢዮብም የምንማረው፣ በአሳፍ ውስጥ የምንማረው ቤተ መቅደስ እስኪገባ ድረስ፣ እግዚአብሔርን እስኪያስተውል ድረስ እግዚአብሔርን ማምለክ ራሱ ሞኝነት መስሎ የታየበት ጊዜ ነበር እና ከዛ በኋላ ነው ማስተዋል የቻለው እና መከራ ትሁት እንደሚያደርግ ከኢዮብም እንማራለን። የኛ መጨረሻ ደግሞ በምድር ላይ በሚታዩት እንዳልሆነም እንመለከታለን እና ሁሌም ከታሪክ ባለፈ ወደ ራሳችን ሕይወት ስንመጣ እያንዳንዳችን ሁሉም ሰው እዚህም የሌለ በውጭም ያሉ ሰዎች በተለያየ መከራና በተለያየ ስቃይ ውስጥ ያልፋሉ። በስጋ ሕመም ሊሆን ይችላል፣ በጭንቀት ሊሆን ይችላል፣ በድህነት ውስጥ ሊሆን ይችላል እና እግዚአብሔር ይህም መከራ አልፎ እኛን በክብር የሚያወጣበት ጊዜ እንዳለ፣ እኛ የሰይጣን ትኩረቶች እንደሆንን፣ ኢላማዎቹ እኛ እንደሆንን እናያለን እና ያ ደግሞ ይበልጥ በእግዚአብሔር እንድናመን፣ በእግዚአብሔር እንድንጠጋ፣ መተማመኛችን እግዚአብሔር ሊሆን እንደሚገባ የሚያስተምረንና እንድንታገስ የሚያደርገን ነገር እንጂ እኛን ይበልጥ የሚያስከፋንና በሀዘን ውስጥ የሚያስቀምጠን መሆን እንደሌለበት እናያለን።
እግዚአብሔር ይባርክሽ።
ከዚህ ዞር ሳንል አሁን 73 ነው ያየነው መዝሙረ ዳዊት። 37 ደግሞ በተገላቢጦሽ ስናይ መግቢያው ላይ ምንድነው የሚለው? 1 ቁጥር ላይ 37 መዝሙረ ዳዊት ዳዊት የዘመረው ነው። እዚህ ጋር አሳፍ ቅድም የአሳፍን አይተናል። ዳዊት በመዝሙሩ የዳዊት ዝማሬ ላይ 37:1 በክፉዎች ላይ አትቅና፣ አመፃንም በሚያደርጉት ላይ አትቅና። 2 ቁጥር ላይ ለዚህ ምክንያቱን ይሰጣል። እንደ ሳር ፈጥነው ይደርቃሉና እንደ ለመለመ ቅጠልም ይረግፋሉና በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነህም ተሰማራ፣ በእግዚአብሔር ደስ ይበል ይላል። 36ኛው ላይ ያለችውን አንብቤ ልለፍ። 35 ኃጢያን ከፍ ከፍ ብሎ እንደ ሊባኖስ ዝግባም ለምልሞ አየሁት። 36 ብመለስ ግን አጣሁት፣ ፈለግሁት፣ ቦታውንም አላገኘሁም፣ ቦታው እንኳን ጠፋ። ስለዚህ ይሄ ጊዜያዊ ነው። እኛ ለዘላለም የታጨን ሰዎች ነን። ለዘላለም በደስታ ከእግዚአብሔር ጋር የምንኖር ሰዎች ነን። በዚች በጣም ትንሽ በሆነች ከዘላለም ጋር ሲታይ በጣም ትንሽ በሆነች በዚህ በሚጠፋው ስጋችን ብንጎሳቆል እንኳ የሚጠፋ ነው ይሄ ስጋችን፣ የትም ማስታወሻ ሆኖ ከኛ ጋር አይሄድም። የክርስቶስ ስጋ ብቻ ነው በሰማይ ጠባሳው እየታየ የሚኖረው ለዘላለም ማስታወሻ ሆኖ። የኛ ስጋ ግን በስባሽ ነው፣ እዚሁ ይቀራል። ይህ ስጋ ቢጎሳቆል በዚህ ልንደነቅ አይገባም። በዚህ ደረጃ ነው ነገሩን መረዳት ክርስቲያን የሚገባው ማለት ነው።
ስለዚህ ጊዜያዊ ነው፣ ጊዜያዊ ነው። እግዚአብሔር ደግሞ ይፈርዳል፣ በጊዜው ነገሮችን ይመጣል። በጣም ረዥም ጊዜ እንደሚሆን አስበን ተስፋ እንዳንቆርጥ ሁሉ ትጋታችንን እንዳንተው ሁሉ የሚያሳስቡ ሀሳቦችን ነው በተለያየ መልኩ የሰጣችሁት። እግዚአብሔር ይባርካችሁ። ስለዚህ በእንደዚህ አይነት ጥያቄ ውስጥ ለሚሄዱ ሁሉ መጽሐፍ ቅዱስ መልስ እየሰጠን ነው ማለት ነው። መጽሐፍ ቅዱስ ውስጥ መልስ አለ ማለት ነው። ለጊዜው ነው እንጂ በኃጢአት ኃጢአትን እያደረጉ ወንጀልን እየሰሩ ሲታለፉ ምን ሲሉ በቃ አይ እግዚአብሔርም የለም ለእኔም መልካም ማድረግ አይጠቅመኝም እንዳንል ይሄ ነገር ተጽፎልናል። አዎ ጊዜያዊ መሆኑን የኛ የተዘጋጀው ግን ዘላለማዊ መሆኑን በዚህ ውስጥ ያለው ነገር በደንብ እንድናስብና ንጹህ እንጀራ ይሻላል፣ ሰላማዊ እንቅልፍ ይሻላል ከዛኛው ይልቅ። ያኛው ለጥቂት ጊዜ ሀብታም ሊያደርግ ይችላል፣ ግን አይዘልቅም፣ ሰላምም የለውም። እና በደንብ አድርገን ነገሮቹን እንድናይ እየነገረን ነው ያለው። እስቲ አሁን ደግሞ እንደገና እንምጣ። መጀመሪያ ወደ አነሳነው ሀሳብ ለሉሲፈር የምርጫ ነፃነት ተሰጥቶት ነበር እና የምርጫ ነፃነት ተጠያቂ የመሆኑን ነገር ሰዎች ያነሳሉ። ለምን እንዲመርጥ እንትን አደረገው? በቃ ዝም ብሎ የማለትን አይነት ሀሳቦች ሰዎች ያነሳሉና የምርጫ ነፃነትና እዚህ ውስጥ ያለው የፍቅር ጉዳይ አያይዘን እስቲ እንመልከት።
እንግዲህ ይሄ ምርጫ የሚባለው ነገር ባይኖር እግዚአብሔር አምባገነን አምላክ ነው የሚለውን ሰይጣን የሚያነሳበትን ክስ እውነት ያደርግ ነበረ። ሰይጣን ራሱ ወደ ስህተት እንዲሄድ ቀዳዳ የሰጠው የምርጫ ነፃነት ነው። ያ ባይሆን አንድ ነገር በተሰራበት ልክ ነው የሚሰራው። ከዛ ውጭ መስራት፣ መመለስ፣ መናገር አይችልም። አንድ ነገር አንተ ደስ ብሎህ የምትናገረው ልጅህ በራሱ ተነስቶ አንተን ሲያመሰግንህና ታመሰግነኛለህ በኋላ ብለህ ነግረኸው ጠብቀሃለሁ ብለህ እሱ እዛ ጋር ቆሞ አንተን ቢያመሰግን ብዙ እርካታ አይሰጥም። ባልጠበቅከው ሰዓት በለኝ ብለህ ብታስብለው ለአንተ ምንም ትርጉም አይሰጥም።
እወድሃለሁ በለኝ ብትለው
ግን ሰው ከራሱ ተነስቶ እግዚአብሔርን ሲታዘዝ ማየት ትልቅ እርካታ ነው የሚሰጠው። ያ አለመታዘዝ ከዚህ ይህን ነፃነት abuse አድርጓል ሰይጣን። Abuse in a sense ምን እያለ ነው? አላስፈላጊ አቅጣጫ ነው የተጠቀመው። ነፃነቱን በሚገባ ዛሬም ቢሆን በቤታችን ወላጆቻችንን እንደ ወላጅ እያከበርን በእነሱ ወላጅነት መብት፣ በልጅነት መብት ከነሱ መጠቀም የምንችለውን ሁሉ exploit ማድረግ እንችላለን። Exploit አሁንም ስንል ይሄ መበዝበዝ እንትን ማለት ሳይሆን በሚገባ መጠቀም የምንችለውን እስከ ጥግ መጠቀም የምንችለው መቼ ነው? በትክክል ስንታዘዝ ነው። የዛን ጊዜ አባት የሚነፍገን ነገር የለም፣ ሁሉን ነገር ነው የሚሰጠን። ግን አልፎ ሲኬድ ሌላ አደጋ ውስጥ እንገባለን። ሰማይን የመሰለ ቦታ ጥሎ ሰይጣን ወደዚህ ምድር የወረደው ያን ልኩን ስላለፈ ነው። ልኩን ማለፍ እንዲችል እግዚአብሔር ለምን ፈጠረ? በኋላ እናያለን። ሰማይ ስንሄድ ትልቁ የመጀመሪያ ጥያቄያችን ፓስተር ሰኪራ በዚህ ዙሪያ ይህን ይናገራልና ዘላለማዊ ወንጌል መሰረታዊ ሀቅ በሚለው መጽሐፉ ላይ ሲጽፍ ስለ ኃጢአት ምንነት ሲያብራራ ይህን ቃል ነው የሚያስቀምጠው። ክርስቶስን መጀመሪያ ስናገኝ የምንጠይቀው የኃጢአት ምስጢሩ ምንድን ነው? ሉሲፈር እንዴት ይሄ በውስጡ ሊኖር ቻለ ፍጹም በሆነ ዓለም ውስጥ የሚለው ጥያቄያችን ዛሬ አይመለስም። ግን አንድ ነገር በትንቢት መንፈስም የተጻፈ ነገር አለ። የዚህ ዓለም ታሪክ በሙሉ እንዲሆን ጌታ ሲፈቅድ ዘላለምን እንድናጣጥም ዛሬ እዚህ በዚህ መከራ በምናልፈው የእግዚአብሔርን ፍቅር ያየነው ለዘላለም ሕይወታችን ማጣፈጫ ቅመም እንደሚሆን አድርጋ ነው የምትናገረውና ከዚህ ውስጥ እግዚአብሔር ያሰበው ነገር አለ። እሱ ሁሉን አዋቂ የሆነ አምላክ በዲያብሎስ ውስጥ ይሄ ገና ሲከሰት መከልከል ይችል ነበረ፣ ግን አይከለክልም። ነፃነት የሰጠ አምላክ ስለሆነ አሁንም ነፃነታችን እንዴት ነው የምንጠቀመው የሚለው ጉዳይ እንጂ ነፃነትን ስለሰጠን አምላክን ልናመሰግነው ይገባል።
እንደውም ልናመሰግነው እንጂ የሚገባው ልንወቅሰው የሚገባበት ሁኔታ አይደለም ያለው።
አዎ፣ እግዚአብሔር የምርጫ ነፃነት መስጠቱ ተጠያቂ አያደርገውም። ምክንያቱም ክፋት የመጣው እግዚአብሔር የሰጣቸውን የምርጫ ነፃነት ያላግባብ በመጠቀማቸው ነው እና ስለ ምርጫ ነፃነት ስናስብ እንደተባለው ነው። እኛ ግዑዛን አድርገው እግዚአብሔር ይህን አድርጎ አታድርጉ የሚል ፍጥረታት ሊያደርገን ይችል ነበር። ግን ለፍቅሩ ምላሽ የሚሰጡ፣ ስራውን የሚያደንቁለት፣ ከእሱ ጋር አብሮ የሚሆኑ ግንኙነትን እግዚአብሔር ከሰዎች ጋር ማድረግ ስለሚፈልግ የምርጫ ነፃነት ሰጥቷቸው እንደፈጠራቸው እንመለከታለን። ስለዚህ አሁን ያለን መልካምነት፣ ፍቅር፣ ደስታ ያ የምርጫ ነፃነት ውጤት እንደሆነ እንመለከታለን። ስለዚህ ምንም እንኳን ይሄ የምርጫ ነፃነት ክፋት እንዲኖር ወይም መነሻ ቢሆንም ግን እግዚአብሔርን ተጠያቂ ሊያደርገው እንደማይችል እንመለከታለን። ይሄ ክፋት ራሱ መፈጠሩ፣ የምርጫ ነፃነት ሰጥቶን ክፋት መፈጠሩ የእግዚአብሔርን ምሕረት እንድናይ ካደረገን አንደኛው ነገር ነው እና እግዚአብሔር ምን ያክል እንደራራልን፣ ምን ያክል ከጥፋትም ሊያወጣ እንደመጣ እናያለን እና የምርጫ ነፃነት ለእኛ መሰጠቱ እግዚአብሔርን ተጠያቂ ከማድረግ ይልቅ እንዲያውም አሁን ራሱ እንደዳነ ሰው በእያንዳንዱ እግዚአብሔር ቀን ሲሰጠን የምናደርገው ነገር የምርጫ ነፃነታችን ውጤት ነው እና እግዚአብሔር ለሁሉም ፍጥረታት ያንን የምርጫ ነፃነት ሰጥቷል። አዳምና ሔዋን ከመውደቃቸው በፊት ራሱ እግዚአብሔር እኮ ቀድሞ ነግሯቸው ነበር። ሉሲፈር ከወደቀ በኋላ ወደ ምድርም ሲሄድ እግዚአብሔር በሰይጣን እንዳይታለሉ ያችንን ፍሬ እንዳይበሉ ካስጠነቀቃቸው በኋላ ያውቁ ነበር፣ ግን ምርጫቸውን ነው የተጠቀሙትና እግዚአብሔር በዚህ ሁኔታ ላይ ምንም ተጠያቂ የሚሆንበት ነገር እንደሌለ፣ አሁንም በምድር ላይ የምንንቀሳቀስ ሰዎች ደግሞ እያንዳንዱ የምናደርጋቸው እያንዳንዷ ቀን የተሰጠችን እድል ከእግዚአብሔር ጋር ያለን ነገር እንደምትወስነው። ስለዚህ ከወደ ኋላ ተመልሰን ታሪክ ከማጥናትን ባለፈ በየቀኑ በምንኖረው ሕይወት ግን እግዚአብሔርን ለማስደሰት የተሰጠንን የምርጫ ነፃነት ድጋሚ እግዚአብሔርን ለመበደል ሳይሆን እግዚአብሔርን ለማስደሰት ፈቃዱን ለማድረግ መጠቀም እንዳለብን ካለፈው ስህተት ከአባትና እናቶቻችን የሚቀርልን ትምህርት ነው።
እግዚአብሔር ይባርክሽ።
አጭር ሀሳብ ለመጨመር ነው አጠር ያለኝ። ነፃ ፍቃድ ሰዎች እንዲመርጡ ያስችላል። ነገር ግን አላግባብ መጠቀማችን ምን ያደርጋል? ወደ ኃጢአት ይመራናል ነው የሚለው። እግዚአብሔርን መንገድ መምረጥ በክፉ ውስጥ ከመውደቅ ይከላከላል። ጥቂት የምታመልኩትን ዛሬ ምረጡ የሚለው ኢያሱ 24:15 ላይ ይህንን ነው። ስለዚህ የእግዚአብሔርን መንገድ መምረጥ ከክፋት ያድንሃል ነው። ነፃ ምርጫ የተሰጠውም ለዚህ ነው። ምክንያቱም ነፃ ፈቃድ ሰዎችን እንዲመርጡ ያስችላል። ነገር ግን አላግባብ መጠቀማቸው ወደ ምን ይመራቸዋል የሚለው ወደ ኃጢአት ይመራናል። ስለዚህ መሰጠቱ የራሳችን ውሳኔ ነው። አሁን ምርጫ ተሰጥቶናል፣ ነፃነት ነው። እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ በኢያሱ ላይ ያስቀመጠውም ለዚህ ነው። ምርጫ እኮ አለ። ያኔ አላመልክም የሚሉ ይተውታል እኮ። ነገር ግን የሚሆነው መሆን ያለበት እኔና ቤቴ ግን እግዚአብሔርን እናመልካለን፣ ዛሬ የምታመልኩትን ምረጡም ያላቸው ለዚህ ነው። ምርጫችን ነው አሁን ወደ አልሆነ ነገር የሚወስደን የምንመርጠው ነገር ነው። ስለዚህ ኃጢአት ወደ ኃጢአት የሚመራንም አላግባብ መጠቀማችን ነው። ምርጫን አላግባብ መጠቀም ኃጢአት ውስጥ ይከታል ነው።
አዎ፣ እሱ ብቻም ሳይሆን ይሄ የምርጫ ነፃነት ለምን ተሰጠን፣ እግዚአብሔር ለምን አልገደበንም ብለን ስንመለከት ከእግዚአብሔር ባህሪ ጋር ቀጥታ ስለሚጋጭ ነው። እግዚአብሔር የፍቅር አምላክ እንደሆነ እንረዳለን እና ፍቅር የሚፈልገው ደግሞ በፈቃደኝነት የሚሰጠውን ነው፣ የሚያስገድድ አይደለም። እና ይሄ እግዚአብሔር የምርጫ ነፃነት ባይሰጠን ኖሮ እንደዚህ ይሆን ነበር፣ እንደዚያ ይሆን ነበር የሚሉ አመለካከቶች ብዙ ጊዜ ይነሳሉ። ግን ያ ትልቁ ያልሆነበት ምክንያት ከእግዚአብሔር ባህሪ ጋር ቀጥታ ስለሚጋጭ ነው እና እግዚአብሔር ፍቅር እንደሆነ ሊያስገድደን የሚችል አምላክ እንዳልሆነ እንመለከታለን። እና ይሄ ደግሞ ይህንን ማወቃችን እግዚአብሔርን ለመውደድ ይበልጥ ሊያነሳሳን የሚገባ ነገር እንደሆነ፣ እግዚአብሔር ፍቅር ስለሆነ ባህሪው ጋር ይሄ የምርጫ ነፃነት ማስገደዱ ከባህሪው ጋር የሚጋጭ በመሆኑ ነገሮች በዚህ ሁኔታ እንዲቀጥሉ አድርጓል። ሰዎች በምርጫቸው ወደ እሱ እንዲመጡ ወይም በምርጫቸው ደግሞ ባሉበት እንዲቀጥሉ ያደርጋል። እና በመጨረሻ የሚሰጠን ተስፋ ምንድን ነው? በአሁኑ ዘመን የሚመጣው ስቃይ ሊገለጥ ካለው ክብር ጋር ሲነጻጸር እጅግ ትንሽ እንደሆነ፣ ይሄ ነው የሚባል እንዳልሆነ ይገልጽልናል። እና ያ የኛ ትልቁ ተስፋ እንደሆነ፣ የእግዚአብሔር ፍቅር መገለጫም እንደሆነ እናያለን።
እግዚአብሔር ይባርክሽ።
ከምርጫ በኋላ ደግሞ እግዚአብሔርን መታዘዝ በእኛ አይደለም። መታዘዙ የሚሆንልን እሱ በእኛ ሆኖ ሲሰራ ነው። እርሱ በመንፈስ ቅዱስ አማካኝነት በእኛ፣ እኛ ምርጫውን ነው የምናደርገው፣ እንፈቅዳለን። እሱ በውስጣችን ይሆናል። መልካሙ ስራ የእኛ አይደለም። መልካሙን ስራ በእኛ ሆኖ የሚሰራውም እሱ ነው። ስለዚህ ፈቃደኝነት ብቻ ነው። መኪና አንድ ሰው ነድቶ እንዲጠቀም ስንሰጥ ቁልፉን እንሰጠዋለን። ሰውየው ነው መኪናውን የሚነዳው እንጂ መኪናዋ በራሷ የምትሄድበት ነገር ምንም የለም። ምንም ማድረግ አትችልም። እንደዛውም እኛ ራሳችን እንፈቅዳለን፣ እሱ ነው በእኛ ህይወት ስራውን የሚሰራው ማለት ነው።
እግዚአብሔር ይመስገን። ስለዚህ እንግዲህ ምርጫው የተሰጠው እንደውም ልናመሰግንበት የሚገባን ነው። በዛም ሁሉ ውስጥ ደግሞ እግዚአብሔር የተሻለን ነገር አዘጋጅቷል የሚሉት ሀሳቦች በጣም ልባችንን የሚያሞቁ ናቸው። አሁን በተለያየ አይነት መከራ ውስጥ እያለፍን ያለ፣ ነገር ግን ይሄ ሁሉ አልፎ ደግሞ ምን ተዘጋጅቷል? ሌላ ክፋት የማይነሳበት፣ ሌላ ኃጢአት የማይመጣበት ዓለም ተዘጋጅቷል። ስለዚህ ያኛውን ደስታ ለማጣጣም ሲል ጌታ ብዙ መስዋዕትነት ከፍሏል እሱ ራሱ። እኛም ደግሞ የተወሰነ ብንከፍል ያን ያክል እንትን ሊለን አይገባም፣ ሊከፋን አይገባም። ለምን? ያኛው በጣም ስለሚበልጥ ማለት ነው። ከኢየሱስ ጋር ለመኖር የተዘጋጀልን ጊዜ ስለሚበልጥ፣ ርዝመቱም ውበቱም ጥልቀቱም ዓይን እንኳን ያላየው፣ የሰው ልብ እንኳን በደንብ ያልተረዳው እና በዛ ውስጥ ከዓይኖቻችን ምን ይታበሳሉ? እንባ ይታበሳል። እንግዲህ እያለቀስን ነው ዛሬ በተለያየ ምክንያት ሰዎች ሲሞቱብን፣ በተለያዩ ነገሮች ስንናደድ፣ ስናዘን፣ ስንታመም፣ በብዙ ነገር እንባችንን በተለያየ መልኩ በቃላት፣ በጸሎት፣ ራሱ ደግሞ በአካል በሚታየው እንባ ሁሉ በተለያየ በምሬት እየገለጽን ሊሆን ይችላል። ግን ይሄ ሁሉ የሚያበቃበትና አዲስ ጅማሮ የሚፈጠርበት የሚመጣበት ጊዜ ተዘጋጅቷል። በክርስቶስ ላመኑ ሁሉ ይሄ የተረጋገጠ ነው። ሌላ ብዙ ፎርሙላ አልተቀመጠም። በክርስቶስ በማመንና እሱን የሕይወት ጌታ ማድረግ እና በዛ ውስጥ ደግሞ እሱ ራሱ ሲመራን፣ ቅድም እንደተባለው እሱ ራሱ ሲያስችለን እናየዋለን። የጽድቅን ፍሬ የመንፈስ ቅዱስን ፍሬ በውስጣችን ያፈራል። እኔ ነኝ እንዴ እስክንል ድረስ ጌታ በእኛ ውስጥ ያንን ያደርጋልና የምርጫው ነገር በጣም እንደውም የምናመሰግንበት ነው እና ለሉሲፈርም ለእኛም ለሰው ልጅም ሁሉ በሰጠው ውስጥ መስዋዕትነቱን የከፈለው ጌታ ነው። ግርፊያውን ጅራፉን የወሰደው ጌታ ነው እና እንደው ብዙ ወሰድን ብለን እንዳንናገር እዚህ ጋር ይነግረናል። ስለዚህ ዋና ነጥብ እዚህ ጋር ይሄን ነው የምንመለከተው። ኢዮብ በደረሰበትም መከራ ለጠየቀውም ጥያቄ እግዚአብሔር በሰጠው መልስ ውስጥ የማታውቀው ብዙ ነገር አለ ነው መልሱ። በአሳፍ መዝሙር ውስጥ ያለው ነገር ወደ መቅደሱ ስመለከት መረጋጋትን አገኛለሁ፣ ለእኔ ወደ እግዚአብሔር መቅረብ ይሻለኛል አለ። ዳኛው እሱ ነው ጌታ። ዳኛው ይሰራል በጊዜው፣ ዘላቂ አይደለም። በጊዜው ጌታ ምን ያደርጋል? ነገሮችን ሲያስተካክል አያለው አለ ዳዊት በሌላ ቦታ። እና በዚህ ሁሉ ውስጥ ደግሞ ፍቅር ውስጥ ምርጫ ነፃነት የግድ ሊኖር የግድ ነው እና ለዛ ምርጫ ነፃነት ግን ጌታ ኃላፊነቱን ወስዷል። ስለዚህ ዛሬም ጌታ ጥሪ እያቀረበ ነው ያለው። ሕይወትን ወይስ ሞትን? ጌታን እንመርጣለን ወይስ ዓለምን እንመርጣለን? ሰዎች የሚሉንን እንመርጣለን ወይስ ቃሉ የሚለውን እንመርጣለን? ምርጫው ቀርቦልናል። ጌታ ግን ይህንን ምርጫ ደግሞ የኛ ያማረ እንዲሆን ደግሞ ቃሉን ላመኑ እሱ የሚለውን ለተከተሉ መስዋዕትነቱን ሁሉ ከፍሎ ነው አዲስ መንገድ የመረቀው። አዲስ መንገድ ዘላለማዊ። ስለዚህ ይህንን የምትመለከቱ ምናልባት ለመጀመሪያ ጊዜ እስከዛሬ ምርጫ ያላደረጋችሁ፣ የጌታን ነገር ያልመረጣችሁ፣ እንደ ከንቱ የቆጠራችሁት ሊሆን ይችላል፣ ወይም ቆይ ብላችሁ ጊዜ የሰጣችሁት ሊሆን ይችላል። ጊዜ ነገ እርግጠኛ አይደለም። ዛሬን ልባችንን ከጌታ ጋር እናድርግ። ዛሬ ቃሉን እንምረጥ። ዛሬ እውነቱን እንምረጥ። ምንም አይነት መስዋዕትነት እንኳን ቢያስከፍለን ጌታን መምረጥ ይሻላል፣ እስከ ሞት ድረስ እንኳን ቢያስኬደን ማለት ነው። ምክንያቱም ከጌታ ጋር ያለው ዘላለም ይበልጣል። ስለዚህ ያንን እያሰብን በዚህ ልባችንን እንድናሳርፍ እምነታችን እንድናጸና እግዚአብሔር በጸጋው ይርዳን። ቅድስት ጸሎት ታደርግልንና የዛሬውን እንጨርሳለን።
በሰማያት ያለ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። አንተ ፍቅር ስለሆንክ እግዚአብሔር አምላክ ሆይ ፍጥረታትህንም የምትመራው በፍቅር ስለሆነ እጅግ አድርገን እናመሰግንሃለን። ጌታ ሆይ በምድር ሳለን የሚደርስብን መከራ የሚደርስብን ክፋት ቢኖርም ግን ጌታ ሆይ በዛ ውስጥ አንተ ለእኛ የሰወርካት ቸርነት ስላለች የማናስተውለው ለእኛ ጌታ ሆይ ግልጽ ያልሆነ ለአንተ ግን በደንብ የምታውቀው ነገር ስላለ እጅግ አድርገን እናመሰግንሃለን። ሕይወታችን በአንተ እጅ መሆኑን በማወቅ ደግሞ በማረፍ እስከ መጨረሻው እስክትመጣ ድረስ እንድናምንብህ እንድትረዳን እንጸልያለን። ይህንንም የሰሙ ሰዎች ምንም እንኳን በተስፋ መቁረጥ ውስጥ ያሉ ቢሆኑ ጌታ ሆይ ዛሬ እምነታቸው እንዲለመልም እንደገና ተስፋን በልባቸው እንድትዘራ እንጸልያለን። ጌታ ሆይ አንተ መልካም ነህ፣ ለልጆችህ መልካም የሆነውን ሁሌም ታደርጋለህና በየትኛውም ሁኔታ ጌታ ሆይ አምነንህ ይህንን ጉዟችንን ጨርሰን በሰማይ ደግሞ ለዘላለም ማረፍ ይሆንልን ዘንድ እንጸልያለን። ስለረዳህን፣ ቃልህን ስላስተማርከን፣ ራስህን ስለገለጥክልን ተመስገን። ቀሪ ጊዜያችንን ሰዓታችን ሁሉ በስምህ ይባረክ። በሕያው ልጅ በኢየሱስ ክርስቶስ ስም አሜን።
የዛሬውን በዚህ ጨረስን። ሳምንት በሌላ ርዕስ እስከምንገናኝ የእግዚአብሔር በረከት ከእናንተ ጋር ይሁን። ደህና ሁኑ።